ሊቨርፑል እና ኒውካስትል በእንግሊዝ ፕሪምየር ሊግ በ27ኛው ሳምንት ይገናኛሉ። ተጠባቂ ጨዋታ ነው። ሊቨርፑል በኦፕታ ሱፐር ኮምፒውተር መሰረት ይህንን ጨዋታ የማሸነፍ እድሉ 60% ሰጥቶታል። እንግዲህ በሜዳቸው የሚያደርጉት ነው። በአንፊልድ ሮድ ሙሐመድ ሳላህ አንድ ጎል ይቀረዋል 10 ጎሎችን በአንፊልድ ሮድ በዚህ ውድድር ዓመት ለማስቆጠር። ኒውካስትል ባለፉት 16 የፕሪምየር ሊግ ጨዋታዎች አንድም ጊዜ ሊቨርፑልን ማሸነፍ አልቻለም። ይህ ተጠባቂ ጨዋታ የሚያደርገው በሳምንቱ መጨረሻ ማንቸስተር ሲቲን ከሜዳቸው ውጭ ኢቲሃድ ድረስ ሂደው 2-0 ላሸነፉት ጥሩ ቡድን በፕሪሚየር ሊጉ ውስጥ አንዱ የሆነው ሊቨርፑል ነው። እንግዲህ በፕሪሚየር ሊጉን በ11 ነጥቦች መምራቱን ተከትሎ ኦፕታ ሱፐር ኮምፒውተር ዋንጫ የማሸነፍ እድሉን ለሊቨርፑል ከ85% ወደ 97% ከፍ አድርጎታል። ይህ ማለት ይህንን ዋንጫ የማጣት እድላቸው 3% ነው። ውድ አድማጮቻችን፣ ሊቨርፑል የሚጠበቀውን እንግዲህ ኒውካስትልን በሜዳው ያስተናግዳል። የሊቨርፑልና የኒውካስትል ጨዋታ ደግሞ ምን ያስደስተዋል ካላችሁ ብዙ ጎሎች የሚቆጠርበት ነው። በውድድር ዓመቱ በመጀመሪያው በሴንት ጄምስ ፓርኩ ጨዋታ ሊቨርፑል 3-1 እየመራ ነበር። በኋላ ከመመራት ተነስተው በሴንት ጄምስ ፓርኩ ጨዋታ ኒውካስትሎች 3-3 አቻ መውጣታቸው የሚታወስ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ በእናንተ እይታ የጨዋታ ውጤቱ ስንት ለስንት ያልቃል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ሙሐመድ ሳላህ ባላንዶር ይገባዋል? ምን ትላላችሁ? የሊቨርፑል ደጋፊዎች comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን፣ በእኔ እይታ እንዲሁም ደግሞ ከኦፕታ ሱፐር ኮምፒውተር ጋር በተያያዙ አንዳንድ ቁጥራዊ መረጃዎችን አርኔ ስሎት በጋዜጣዊ መግለጫቸው ምን አሉ? በተለይ ዛሬ ተስፋ የሚሰጡ የሞሐመድ ሳላህና የኮንትራቱን ጉዳይ በሚመለከት ጥሩ ጥሩ ነገሮችን አውርተዋል። የሚጠናቀቅና በሊቨርፑል ቤት የመቆየት እድል ሊኖረው ይችላል። እንግዲህ እስከ ውድድር ዓመቱ መጨረሻ ድረስ መጠበቅ ለሊቨርፑል ደጋፊ ግድ ይላል። የቫንዳይክ፣ የሳላህና እንዲሁም ደግሞ አርኖልድ የነሶስቱን የኮንትራት ጉዳይ በሚመለከት ሊቨርፑሎች አሁንም ጠንክረው እየሰሩ እንዳለ ይታወቃል። ሊቨርፑል ይህንን ጨዋታ ማሸነፍ የሚችሉ ከሆነ በተከታታይ ካልጋጠሟቸው አምስቱ ጨዋታዎች በድል የፕሪሚየር ሊጉን የማሸነፍ እድላቸውን አስፍተው የሚጨርሱት ይሆናል። ሊቨርፑል በሳምንቱ አጋማሽ የሚያደርጓቸውን የእንግሊዝ ፕሪሚየር ሊግ ጨዋታዎች ከጥር እስከ መጋቢት በ2021 ከተሸነፉ በኋላ ጠንካራ ብቃት ላይ የሚገኙት ባለፉት 12 ጨዋታዎች በእንግሊዝ ፕሪሚየር ሊግ በሳምንቱ አጋማሽ ያገኟቸውን ቡድኖች በሙሉ እንግዲህ ማሸነፍና አቻ መውጣት ችሏል። አልተሸንፈው አያውቁም። በአጠቃላይ ውጤት ደግሞ 35-6 አሸንፈዋል ማለት የሚቻል ነው። ኒውካስትል እንግዲህ በራሳቸው ደረጃ ላይ ጠንካራ ተፎካካሪ ሆነው እየቀጠሉ ነው። በሜዳቸው ኖቲንግሃም ፎረስትን በፕሪሚየር ሊጉ ደረጃ ሰንጠረዥ ሶስተኛ የሚገኘውን ቡድን በሜዳቸው 4-3 ማሸነፋቸው የሚታወስ ነው። 4-1 እየመሩ ነበር በጨዋታው ላይ። በጨዋታዎቹ መጨረሻዎቹ ደቂቃ በተቆጠሩባቸው ሁለት ጎሎች 4-3 መጠናቀቁ የሚታወስ ነው። ኒውካስትል እንግዲህ ከራሳቸው ደረጃ ሰንጠረዥ ከፍ ብሎ የሚገኙ ቡድኖችን ገጥመው ባለፉት ጨዋታዎች ካደረጓቸው 27 ጨዋታዎች አንዱን ብቻ ነው ማሸነፍ የቻሉት። 8 አቻ፣ 18 ተሸንፈዋል። ከሜዳቸው ውጭ በፕሪሚየር ሊጉ ደግሞ በደረጃ ዋና ወይም የፕሪሚየር ሊጉን መሪ ቡድን ገጥመው ባለፉት 20 ጨዋታዎች ኒውካስትሎች ማሸነፍ አልቻሉም። ካለፉት 20 ጨዋታዎች 5 አቻ፣ 15 ጊዜ ደግሞ ተሸንፈዋል። ባለፉት 17 የፕሪሚየር ሊግ ጨዋታዎች ቢያንስ ሁለት ጎሎችን የሊቨርፑል ቡድን በሜዳው ጎሎችን ያስቆጥራል። ይህ አስገራሚ ሪከርድ ነው። ባለፉት 17 የፕሪሚየር ሊግ ጨዋታዎች ሊቨርፑሎች በአንፊልድ ሮድ ሁለት ሁለት ጎሎችና ከዛ በላይ ማስቆጠር የሚችሉ ናቸው። የሳምንቱ መጨረሻ የሳላና የሶቦዝላይ ድንቅ ብቃት ላይ እንደሚገኙ ያሳዩበት ብቃት ነበር። በዛም የተነሳ ሳላ 25 የፕሪሚየር ሊግ ጎሎችን አስቆጥሯል። ሶቦዝላይ ምርጥ ብቃቱ ላይ ይገኛል። አራት የፕሪሚየር ሊግ ጎሎችን ዘንድሮ አስቆጥሯል። ውድ አድማጮቻችን፣ አንድ እዚህ ጋር እንደ አስተያየት ምሰጣችሁ ከዚህ ቀደም ሌላ ፕሮግራም ስለ ሳላ፣ ሶቦዝላይ እና ትሬንት አሌክሳንደር አርኖልድን የሚመለከት የቀኝ መስመሩን የሊቨርፑል ጥንካሬ በሚል የሰራ ነው አለ። እሱም ብታዩት ጥሩ ይመስለኛል። ስለ ሳላ ቁጥራዊ መረጃዎችን በዛኛው ፕሮግራማችንም ያቀረብነው 11 የፕሪሚየር ሊግ እንግዲህ ጎልና assist በማድረግ 11 ጨዋታዎች ላይ ደርሷል። ሜሲ የዚህ ሪከርድ ባለቤት ነው፣ ተጋርቶታል ማለት ነው። ሞሳላ በቀጣዮቹ ጎልና assist የሚያደርግ ከሆነ ይህንን ሪከርድ በአንድ የውድድር ዓመት ብዙ ጎልና assist በማድረግ ሪከርዱን የሚይዝ ይሆናል። ሜሲ እስካሁን ድረስ በተጫዋችነት ታሪኩ 102 ጊዜ ጎልና assist ኦችን አድርጓል። ሮናልዶ 65 ጊዜ፣ ሞሐመድ ሳላህ 49 ጊዜ። ተቃራኒው በሆኑት በኒውካስትሎች በኩል ደግሞ አሌክሳንደር ኢሳክ የሚደነቅ ይሆናል። 50 የፕሪሚየር ሊግ ጎሎች ላይ ደርሷል። 76 ጨዋታዎች ብቻ ነው የፈጁበት። ሰባተኛ ተጫዋች ሆኗል። ስለዚህ ከሱ በፊት ቀደም ብለው ይህንን 50 ፕሪሚየር ሊግ ጎሎች ለመድረስ ትንሽ ጨዋታዎች የፈጀባቸው ስድስት ተጫዋቾች አሉ። እንግዲህ አይዛክ በፕሪሚየር ሊጉ በጣም ጥሩ ብቃት ካላቸው አጥቂዎች ውስጥ አንዱ ነው። እንግዲህ በክረምቱ በዝውውር መስኮቱ አንዱ ሊቨርፑል ነው፣ ሌላኛው አርሰናል ይፈለጋል። 10 ከሜዳ ውጭ ያደረጋቸው ጨዋታዎች ላይ ደግሞ 10 ጎሎችን ማስቆጠር ችሏል። ሊቨርፑል በመጀመሪያው በሴንት ጄምስ ፓርክ በተደረገው ጨዋታ 3-3 የተጠናቀቀው የሚታወስ ነው። በጣም ጠንካራ የነበር ሳቢ ጨዋታ ነው። ኦፕታ ሱፐር ኮምፒውተር የጨዋታ ግምቱን ሲያስቀምጥ በዚህ ጨዋታ ላይ እንግዲህ 60 ፐርሰንቱ የሚሆነውን ለሊቨርፑል የማሸነፍ እድል፣ 20 አቻ፣ 20% ደግሞ ለኒውካስትል ሰጥቷል። ግምታዊ አሰላለፉ የሚሆነው በሊቨርፑል በኩል አሊሰን ቤከር ግብ ጠባቂ ሆኖ የሚጀምር ይሆናል። ሮበርትሰን፣ ቫንዳይክ፣ ኮናቴ እና ትሬንት አሌክሳንደር አርኖልድ የተከላካይ መስመሩን የሚመሩት ይሆናል። ማካሊስተርና ግራቨንበርግ የአማካይ መስመሩን፣ ጋክፖ፣ ሶቦዝላይ እና ሳላህ እንዲሁም ደግሞ ዲያዝ የአጥቂ መስመሩን የሚመሩ ይሆናል። ተጠባቂ ጨዋታ፣ ጠንካራ ፉክክር የሚጠበቅ ይሆናል። ከሜዳ ውጭ የሚመጣው ኒውካስትል አይዛክ በአጥቂነት ይመራዋል። ጎርደን እና መርፊ የማጥቃት መስመሩን የሚመሩት ይሆናል። ጆሊንግተን አለመኖሩን ተከትሎ ጆ ዊልኖክ የማጥቃት ክፍሉን የአማካይ ክፍሉን ከጉሜሬዝ እና ከቶናሊ ጋር የሚመራ ይሆናል። የተከላካይ ክፍሉ ሉዊስ ሃል፣ በርን፣ ሼር እና እንዲሁም ደግሞ ሌቭሪሜንቶ ይመሩታል። ኒክ ፖፕ በግብ ጠባቂነት በኩል የሚጠበቅ ይሆናል። ውድ አድማጮቻችን፣ አርኔ ስሎት በጋዜጣዊ መግለጫቸው ምን ምን ሀሳቦችን ሰጡ? ስለዚህ ጨዋታ የምንነግራችሁ ይኖረናል። መጀመሪያው ያው ብዙ ጋዜጣዊ መግለጫውን የያዘው የሳላህን ሀሳብ በሚመለከት ነው። የመጀመሪያው ጥያቄ ሳላህ ባላንዶርን የማሸነፍ አቅም አለው ወይ ብሎ ጠይቃቸው፣ ስለ ሳላህ ለመወያየት አሉ ዋንጫዎችን ማሸነፍ ያስፈልገናል ሳላህ በባላንዶሩ ውይይት ውስጥ ለመግባት። ነገር ግን ሳላህ አስደማሚ ሆኖ ቀጥሏል። ዋንጫዎችን ለማሸነፍ ደግሞ ጥረቶችን እያደረግን ነው የምንቀጥለው። በዚህም ጥሩ ስኬት እናመጣለን። ማሸነፍ ያስፈልገናል። ዋንጫዎችን ለማሸነፍ ፍልሚያዎችን እናደርጋለን በማለት አስተያየታቸውን ሰጥተዋል። ከዛ ውጭ በሁለተኛው አጋማሽ ላይ ሞሐመድ ሳላህ ለመከላከል ያደረገውን አስተዋጽኦ አድንቀዋል። ትሬንት አሌክሳንደር አርኖልድ ወደኋላ ተመልሶ ቡድኑ ውጤታማ እንዲሆን የሚፈልግ ተጫዋች ነው። ጠንክሮ ይሰራል፣ የቡድኑ መከላከል ያግዛል፣ ጎሎችን ያስቆጥራል፣ assist ኦችን ማድረግ የሚችል ነው በማለት አስተያየታቸውን ሰጥተዋል። ቻምፒዮንስ ሊጉን ማሸነፍ ያስፈልገዋል ወይ ሳላህ ባላንዶሩን ለመብላት ተብሎ ለተጠየቁት ጥያቄ የሚገርም መልስ ሰጥተዋል። አምና ያሸነፈው ሮድሪ የቻምፒዮንስ ሊግ አሸናፊ አልነበረም፣ የእንግሊዝ ፕሪሚየር ሊግን በማሸነፉ ነው። ነገር ግን ቻምፒዮንስ ሊጉን ማሸነፍ ለሳላህ የባላንዶሩን እድል በጣም ያሰፋለታል በማለት አስተያየታቸውን ሰጥተዋል። ማካሊስተር ባለፈው ጨዋታ ተጎድቶ ነው የወጣው ለሚለው ጥያቄ አይ አልተጎዳም፣ ሙሉ በሙሉ ጤናማ ነው፣ ከኛ ጋር ስልጠናን ሰርተዋል። ኮነር ብራድሊ ግን ለሚቀጥሉ ጨዋታዎች የማይኖር ይሆናል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ስለ ዋንጫ ምን ያክል እርግጠኛ ናችሁ በፕሪሚየር ሊጉን ዋንጫ ስለማሸነፋችሁ ተብሎ ለጠየቁት ጥያቄ ገና ነው፣ ፕሪሚየር ሊጉ አሁንም አልተወሰነም በማለት አስተያየታቸውን ሰጥተዋል። ኒውካስትል ፉልሃምን በጣም ብዙ ጨዋታዎች በዚህ ሜዳ ላይ ተቸግረን አይታችሁናል። ስለዚህ ጠንካራ ፉክክር የሚጠበቅ ነው። ገና ረጅም ጉዞ አለብን፣ የ12 ጨዋታዎች ይቀሩናል በማለት አስተያየታቸውን ሰጥተዋል። ስለ አሌክሳንደር አይዛክም በጣም የሚገርሙ አስተያየትን ሰጥተዋል። ስለ አይዛክ ምን ታስባለህ ተብሎ ነበር። ምርጥ ብቃቱ ላይ የሚገኝ አጥቂ ነው። በመልሶ ማጥቃት በጣም ጎበዝ የሆነ አጥቂ ነው። ነገር ግን የእኛም ቡድን ደካማ ተከላካዮች የሉንም። ቫንዳይክና ኮናቴ በፕሪሚየር ሊጉ ካሉ ምርጡ ተከላካዮች አንዱ ናቸው። ስለዚህ እሱን ለማቆም የሚሰሩ ይሆናል በማለት አስተያየታቸውን ሰጥተዋል። ስለ ኤዲ ሃውን ተጠይቀው ነበር። ኤዲ ሃውን ማድነቅ እፈልጋለሁ፣ መከላከሉን ማጥቃቱንም የሚችል ጥሩ ቡድንን ገንብቷል በማለት አስተያየታቸውን ሰጥተዋል። ከኳስ ጋርና ከኳስ ውጭ ጥሩ ቡድንን መስራት ችለዋል። ጎርደንና መርፊም ጠንካራ ተጫዋቾች ናቸው፣ ለቡድኑ የሚያግዙ ይሆናል በማለት አስተያየታቸውን ሰጥተዋል። ስለ ኒውካስትል ተጠይቀው ነበር። ኒውካስትል በጣም ብዙ ጎሎችን የሚያስቆጥር ቡድን ነው። መከላከል ላይ ጠንክረን መስራት እንዳለብን ለቡድኑ ስነግራቸው ነበር በማለት አስተያየታቸውን ሰጥተዋል። አርሰናል መከላከል ሲፈልጉ ደግሞ ጠንካራ መከላከል እንዳላቸው፣ ጎል ማስቆጠር ሲፈልጉ ጠንካራ ጎል አስቆጣሪ ተጫዋቾች እንዳሏቸው አውርተናል። አርሰናልን በሚገባ መከላከላቸውና ማጥቃት መቻላቸውን አይተናል። ስለዚህ ጠንካራ መከላከልና ጠንካራ ማጥቃትም እንዳላቸው እናውቃለን በማለት አስተያየታቸውን ሰጥተዋል። ነገር ግን የአጨዋወት style ኣቸው የተለያየ አይነት መንገድ እንደሆነና አሁን ለምሳሌ አርሰናል ላይ የተጠቀሙት እኛ ሲቲ ላይ የተጠቀምነውን አይነት የሚመስል ታክቲክ ነው በማለት አስተያየታቸውን ሰጥተዋል። አርሰናል ያው ሲገጥሙ ኒውካስትሎች ወደኋላ አፈግፍገው በ counter attack ነበር አርሰናልን ማሸነፍ የቻሉት። ሲቲ ሲያሸንፍ ሊቨርፑልም ተመሳሳይ በ counter attack የሚመስሉ ኳሱን ለሲቲ ሰጥቶ ነበር። 34% ነበር የሊቨርፑል የኳስ possession የነበረው በጨዋታው ላይ። ስለዚህ እንደዚህ አይነት መንገድ ሊጠቀሙ ይችላሉ። ስለዚህ እኛ ጠንካራ መሆን ይጠበቅብናል በማለት አስተያየታቸውን ሰጥተዋል። ስለ ኮንትራት ማራዘም ተጠይቀው ነበር። አሁንም ፍልሚያዎችን እያደረግን ነው ኮንትራቶችን ለማራዘም፣ ነገር ግን ጥረቶቹ የሚቀጥሉ ይሆናል በማለት አስተያየታቸውን ሰጥተዋል። ባለፉት አራትና አምስት ጨዋታዎች የሊቨርፑል ውጤት እንዴት አዩት በሚል ተጠይቀው ነበር። በኤፍኤ ካፑ ጨዋታ ብዙ ሰዎች ወቅሳችሁ ነበር፣ ምክንያቱም ብዙ ተጫዋቾችን ስለቀየርኩ፣ ነገር ግን ያንን ያደረግኩት በቀጣይ ያሉብን ጨዋታዎች ብዙ ስለሆኑ በሳምንት ተጫዋቾቼ ሁለትና አንድ ተጫዋች ሁለት ጨዋታ ነው የመጫወት አቅም ያለው። በተከታታይ ሶስት ጨዋታዎችን ሲጫወት ግን እረፍት ያስፈልገዋል። እረፍቱን ደግሞ ለማከናወን ሲባል የግድ እረፍቶችን ለእያንዳንዱ ተጫዋች መስጠት አልቻልንም ነበር። አሁን እረፍትን የሚያገኙ ይሆናል። ምክንያቱም በሳምንቱ መጨረሻ የኤፍኤ ካፕ ጨዋታዎችን የሚቀጥሉት እንግዲህ አምስት ተከታታይ ጨዋታዎችን እንግዲህ በጥሩ በሚባል ያለመሸነፍ ጉዟቸውን ቀጥለዋል። ባለፉት እንግዲህ በተከታታይ አስጨናቂ በነበሩት ጨዋታ ወልቭስ፣ ቪላን እንዲሁም ደግሞ በሳምንቱ መጨረሻ ማንቸስተር ሲቲ በተከታታይ የገጠሟቸው ቡድኖች ናቸው። ስለዚህ ይህ ጥሩ የሚባል ነው። ሊቨርፑል እንግዲህ መሪነቱን በ11 ነጥብ በፕሪሚየር ሊጉ እየመራ እንደሚገኝ ይታወቃል። 64 ነጥብ ላይ ይገኛሉ። አሁንስ መሐመድ ሳላህ ተጠይቀው ነበር፣ ምን ያክል training ይሰራል በማለት ተጠይቀው ነበር። በጣም የሚገርም አስተያየታቸውን ሰጥተዋል። እዚህ ላይ በጣም በሚገርም ሁኔታ አሉ፣ ከተጫዋቾቹ ቀድሞ የሚመጣው ሞሐመድ ሳላህ ነው። በጣም ራሱ ላይ የሚሰራ ተጫዋች ነው። የእሱ ልምድ ግን በተጫዋቾቹ በሌሎች ተጫዋቾችም ላይ የሚጋባ ነው። ሌሎች ተጫዋቾችም ጠንክረው training ኦችን ይሰራሉ። በእያንዳንዱ ሁኔታ ይፋለማል። ከዛ ውጭ ኢንስታግራሙን check አደርጋለሁ፣ ምን ያክል ቤት ውስጥም training ኦች እንደሚሰራ በዛ የሚ post ይሆናል ከአዲዳስ ጋር በማለት አድናቆታቸውን ገልጸዋል። አሁንም ጥሩ መሆን አለብን። በቀጣይ የኮንትራቱ መጨረሻ ድረስ ጥሩ መሆን አለበት። አንደኛ ለራሱ ይጠቅመዋል፣ ሁለተኛ ሊቨርፑል ዋንጫዎች እንዲያሳካ ያደርገዋል። ሶስተኛ ደግሞ እኛም ሌላ ኮንትራት ለእሱ እንድንሰጠው እና በኮንትራቱም ደግሞ እንዲፈርም የሚያግዘው ይሆናል በማለት አስተያየታቸውን ሰጥተዋል። የሙሐመድ ሳላህና የባላንዶር ጉዳይ በሚቀጥሉት ጨዋታዎች በዚህ ወጥነት እንግዲህ almost የፕሪሚየር ሊጉን ሁለት ሶስተኛ የሚያክል ጨዋታዎችን በወጥነት ቀጥሏል። የተቀረውን አንድ ሶስተኛ የሚሆነውን በፕሪሚየር ሊጉ ጨዋታ የሚያደርጉበትን እንዲሁም ደግሞ በካራባኦ ካፕ ከኒውካስትል ጋር ዌምብሌ ላይ ይጫወታሉ። ያኛው ደግሞ ሌላ ፈተና የሚሆንባቸውን እነዚህን ዋንጫዎች ማንሳት የሚችሉ ከሆነ፣ በቻምፒዮንስ ሊጉ የሚፎካከር ከሆነ፣ በተለይ ደግሞ ሶስትዮሽ ዋንጫን ማሳካት የሚችሉ ከሆነ ለሊቨርፑላውያን እንግዲህ ከማንቸስተር ዩናይትድና ከማንቸስተር ሲቲ አንጻር ተፎካካሪ ለመሆን በፕሪሚየር ሊጉ ምርጥ ታሪክ ያለው ቡድን ነው። አሁን ዘንድሮ ፕሪሚየር ሊጉን የሚያሳካ ከሆነ 20 ፕሪሚየር ሊጉ ዋንጫን ከማንሳት ከማንቸስተር ዩናይትድ ጋር እኩል የሚሆን ይሆናል። ስለዚህ የሶስትዮሽ ዋንጫ የላችሁም ተብሎ እንዳይናደዱ የሚያደርግ ደግሞ ቻምፒዮንስ ሊጉን ዘንድሮ የሚያገኙ ከሆነ ትክክለኛው ሰው አርኔ ስሎት በመጀመሪያ የውድድር ዓመታቸው ይህንን ሁሉ ነገር ማሳካት የሚችሉ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።